ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ ጥንቅሮችን ነው ይዤላችሁ የቀረብኩት። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ፌነርባቼ የሊያንድሮ ትሮሳርድን ወኪል አነጋግሮ ስለ ተጫዋቹ ዝውውር ጠይቋል። አርሰናልን አነጋግሬዋለሁ። እሱም እስካሁን ድረስ ምንም አይነት መደበኛም ሆነ የቃል የዝውውር ጥያቄ እንዳልቀረበላቸው አረጋግጫለሁ። ፌነርባቼ ፍላጎት አላቸው፣ ነገር ግን እስካሁን ምንም አይነት ስምምነት ወይም መደበኛ ዝውውር ላይ እንዳልተደረሰ ነው እየተገለጸ የሚገኘው። እስካሁን ድረስ ግን ፌነርባቼዎች ተጫዋቹን ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። የማስኬራን ዝውውር በተመለከተ እኔ ጠንቅቄ የማውቀው ነገር ቢኖር የሚፈልገው ገንዘብ ካልተከፈለ ማስኬራ አይወጣም። ይህ ደግሞ ለእሱ ችግር ነው። ቀላል በሆነ መንገድ መፍታት ይቻላል። አርሰናል ገንዘብ ላለማውጣት ፈቃደኛ ካልሆነ በስተቀር የዝውውር እስካሁን ያላለቀ እንደሆነ ይሰማኛል ሲሉ ነው ከስፔን የሚወጡ ምንጮች እየገለጹ የሚገኙት። ከዛ ሮድሪጎን ዝውውር በተመለከተ የሮድሪጎ ተወካዮች ከሪያል ማድሪድ ጋር በሚቀጥለው ሳምንት ጀምሮ ስለ ተጫዋቹ ወደፊት ቆይታ ይወያያሉ ተብሎም ይጠበቃል። ተጫዋቹ ለመልቀቅ ከወሰነ ሪያል ማድሪድም የእሱን መውጣት ለመቀበል ዝግጁ እንደሆነ ተነግሯል። ስለዚህ ውሳኔው የሮድሪጎ ይሆናል ማለት ነው። ሮድሪጎ በአምስቱም ተከታታይ የዓለም ክለቦች ዋንጫ ጨዋታዎች ላይ ለሪያል ማድሪድ በቋሚ አሰላለፍ ውስጥ መጀመር እንዳልቻለ ይታወቃል እና የተጫዋች ከሪያል ማድሪድ የመውጣት እድሉ እጅግ ሰፊ እንደሆነ ነው እየተገለጸ የሚገኘው። ዣቪ አሎንሶ እንግዲህ ከፒኤስጂው ሽንፈት በኋላ እንዲህ ሲል ነው የተናገረው። ሮድሪጎን ያላስገባሁት በ technical ምክንያቶች ነው ሲል በመግለጫው ተናግሮ ነበር። ሮድሪጎ አሁን ይለቃል ተብሎ ነው የሚጠበቀው። ባየር ሙኒክ፣ ፒኤስጂ፣ አርሰናል የሚፈልጉት ክለቦች ናቸው። ታዲያ አርሰናሎች አሁንም ቢሆን ሮድሪጎ ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በሚቀጥለው ሳምንት በሪያል ማድሪድ ቦርድና በሮድሪጎ ካምፕ መካከል የተጫዋቹን የወደፊት እጣ ፈንታ ለመወሰን አንድ ስብሰባ ሊደረግ እንደሚችልም ተነግሯል። ሪያል ማድሪድ ጥሩ ጥያቄ ከቀረበለት አሁንም ቢሆን ተጫዋቹን ለመሸጥ ዝግጁ መሆኑን ፋብሪዚዮ ሮማኖ ነው እየገለጸ የሚገኘው። ታዲያ ሪያል ማድሪድ ከሮድሪጎ ዝውውር ቦነስና ሌሎች ነገሮችን ጨማምሮ እስከ 100 ሚሊዮን ዩሮ ድረስ እንደሚፈልግም ተነግረዋል። አርሰናል ማዱኬን ከቼልሲ ለማስፈረም ተስማምቷልና 52 ሚሊዮን ፓውንድም የሚከፍል ይሆናል። ኖኒ ማዱዌኬ በቼልሲ ቤት በቂ መሰለፊያ እድል እየተሰጠው አልነበረም እና አሁንም ቢሆን የቡካዮ ሳካ ተጠባባቂ ይሆናል ተብሎ ነው የሚጠበቀው። አርሰናል አሁን 68 ሚሊዮን ፓውንድ የውል ማፍረሻ ስለሆነው ኤቤሬቺ ኤዜ ላይ ለክሪስታል ፓላስ ጋር ለማቅረብ እየተቃረበ ይመስላል። የአርሰናል ምርጫ ኤቤሬቺ ኤዜን በርካሽ ዋጋ የመግዛት እድል መፈለግ ነው። ምንም እንኳን አሁንም ትልቅ ገንዘብ ለፓላስ ለማቅረብ ዝግጁ ቢሆንም ግን ዋጋውን ለማስቀነስ ይሞክራሉ ተብሏል። እንግዲህ አርሰናሎች በኤብሪቼ ኤዜ ላይ ያላቸው ፍላጎት እጅግ እየላቀ መጥቷል። ኤቤሬቺ ኤዜ አርሰናልን እስከ 2029 በሚያቆየው ኮንትራት ለመቀላቀል ፈቃደኝነቱን ሰጥቷል። እናም አርሰናል አሁን ላይ ከክሪስታል ፓላስ ጋር ለመነጋገርም ፈቃደኛ እንደሆነ ነው እየተገለጸ የሚገኘው። ኤቤሬቺ ኤዜ እንግዲህ እጅግ ድንቅ ብቃቱን ነበረ በክሪስታል ፓላስ ያስመለክት የነበረው። አርሰናል ያለበትን ድክመት እኔ በግሌ ይፈቷል ባይ ነኝ። ምክንያቱም ተጫዋቹ በጣም የመፍጠር አቅም ያለው ተጫዋች ነው። Creativity ው በጣም high የሚባል ተጫዋች ነው። ተጫዋቾችን የሚቀንስበት መንገድ እጅግ አስገራሚ ነው እና አርሰናል እስካሁን ድረስ ደግሞ ሲቸገርበት የተመለከትነው ነገር ይሄ ነው። ክለቦች በ low block ሲጫወቱ አርሰናል ጎል ለማስቆጠር ሲቸገር ተመልክተናል እና አሁን አርሰናል የቪክተር ዮኬሬሽን ዝውውር የሚጨርስ ከሆነ እንደ ኤቤሬቺ ኢዜ ያሉ ጎል የመፍጠር አቅም ያላቸውን ተጫዋቾች ወደ ቡድኑ ማቀላቀል የሚችል ከሆነ በቀጣይ የውድድር ዘመን እጅግ ጠንካራውን አርሰናል እንመለከታለን ተብሎ ይጠበቃል። እንግዲህ ከዚህ ጋር በተያያዘ እንግዲህ አሁን ስለ ቪክተር ዮኬሬሽ አዳዲስ መረጃዎች ወጥተዋል። እኔም እነዛ መረጃዎች ላጋራችሁ። አሁን አርሰናል ከቪክተር ዮኬሬሽ ዝውውር ገሸሽ አለ የሚሉ መረጃዎች ሲወጡ ነበር። ነገር ግን እነሱ መረጃዎች ፈጽሞ ከእውነታ የራቁ እንደሆነ ፋብሪዚዮ ሮማኖ እየገለጸ ይገኛል። የዮክሬሽ ስምምነት እስካሁን ድረስ እንደቀጠለ ነው። ሁኔታው ውጥረት ውስጥ ነው። ነገር ግን አርሰናል ዘና ብለው በውላቸው ላይ መስማማት ይፈልጋሉ። ስፖርቲንግ ሊዝበን በአቋሙ ጸንቷል። በመሀላቸው ያለው ክፍተትም ትንሽ ነው ሲል ነው የተናገረው። ዮኬሬሽ ነገ ለስልጠና አይመጣም። በተጫዋቾቹና በስፖርቲንግ መካከል ያለው ሁኔታም ተመሰቃቅሏል። ተጫዋቹ ወደ አርሰናል ለመሄድ ቆርጧል። ካስፈለገም ወደ ከባድ ግጭት ሊገባ ይችላል። ስምምነቱ ተጀምሯል፣ ውይይቱም በመካሄድ ላይ ነው ሲል ነው ፋብሪዚዮ ሮማኖ የገለጸው። ስፖርቲንግ ሊዝበን ከአርሰናል ጋር ንግግራቸውን ለትንሽ ጊዜ ቀዝቀዝ አድርገው የነበረ ቢሆንም በሚቀጥሉት 24 ወይም 48 ሰዓታት ጠንካራ ድርድሮችን ያደርጋሉ ሲል እንግዲህ ጆን ክሮስ የሚባለው የዜና አውታር ነው እየገለጸ የሚገኘውና ይህ ተጫዋች ወደ አርሰናል የመምጣቱ ነገር የማይቀር ነገር ነው። ሁለቱም ክለቦች በዝውውር ክፍያ ላይ ያላቸውን አቋም በመያዝ የቪክተር ዮክሬሽን ውል አስቀጥለውታል ሲል ነው ፋብሪዚዮ ሮማኖ የገለጸው። እንግዲህ ታማኝ የሚባለው ፋብሪዚዮ ሮማኖ ዝውውሩ አሁንም እንደቀጠለ እየገለጸ ይገኛል። አሁንም ቢሆን እንግዲህ የስፖርቲንግ ፕሬዚዳንትና በዮክሬሽ መካከል እስካሁንም ድረስ ከስምምነት እንዳልተደረሰና አሁንም ግጭት ውስጥ እንዳሉ ነው እየተገለጸ የሚገኘው። ይህ ደግሞ አርሰናል ካቀረቡ 65 ሚሊየን ክለቡ የሚያገኘው 58 ሚሊየን ነው እና አርሰናልም ይህንን ጉዳይ በሚገባ ያውቃል። አርሰናል ዋጋውን ከፍ በማድረግ ተጫዋቹን ወደ ፍላይ ኤምሬትስ ለማስኮብለል ባለሙሉ ተስፋ እንደሆኑ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። አሁን ብዙዎች የአርሰናል ደጋፊዎች ስሜታዊ መሆናቸው ይታወቃል። ቶሎ ባለማለቁ ዝውውር ግን እንደዚህ አይነት ትላልቅ ዝውውሮች በፍጥነት የመከወን እድላቸው ዝቅተኛ ነውና ሁላችሁም በዚህ ዝውውር ላይ መረጋጋት ይጠበቅባችኋል። አርሰናል በእርግጠኝነት ይህንን ተጫዋች ወደ ፍላይ ኤምሬትስ እንደሚያመጡት ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። የቪክተር ዮኬሬሽ ዝውውርም እውን የመሆኑ ጉዳይ የጊዜያት ብቻ እንደሆነ እንጂ ተጫዋቹ ወደ ፍላይ ኤምሬትስ እንደሚከትም ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። ዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። ዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።